ኑሮ በዘዴ የሚባል sitcom ነበር አብረን የምንሰራው። አሌክስ አለ፣ እኔ ያለውኝ፣ እሱ የበላያችን ነበር፣ boss ነበር እና የ crew main character እሱ ነው። ያው የእንትኑ ኃላፊም ስለነበረ ከዛ ደግሞ ተቆጣጣሪ እንዳለ የ crew ም እሱ ነው። ምግብ ቤት እሱ ነው የሚያበላን። የምር ነው የምልህ፣ አንድ 6 ወር መኮሮኒ ፍርፍር፣ መኮሮኒ ፍርፍር። ኧረ ኧረ እና ጾም መያዣ ስለሆነ ነው ትዝ ያለኝ፣ አሁን ነው ትዝ ያለኝና እንደ ዛሬ ጾም መያዣ ላይ ምናምን ስጋ አሰሩ፣ ቅቅልና ቀይ ወጥ አሰርተው ዘግተውታል ውስጥ ማለት ነው። አጋጣሚ ደግሞ እኔ አንድ ሲን ነበረችኝ፣ scene ኤን ጨርሼ እረፍት ነኝ። እዛው ነው የምናድረው፣ እንደ ካምፕ ነው የተገነባው። ከዛ ያው 2 ወር አለን እንትን ያለን ያሰቃየ ገብቼ እንዳለ አጸዳደዋቸው። አጥንት የለ ምን የለ ምን መረቅ መረቅ አሰርቼ
ቀን ነው። አልፎ አልፎ እኮ ስጋ ይመጣል አሏሽ። መኮሮኒና ፍርፍሩ ላይ ከላይ ቅቅል ፍስስ ይደረጋል። በቃ የዛን ቀን ግን ጾም መያዣ ምናምን ተብሎ እንደምታስበው አይደለም። ስጋውንም ብልት አድርጎ እኛ ቀኑን ሙሉ ነው እሱ ላንድ ሲል ተኝቻለሁ ብሎ ነው የገባው። Kitchen ገብቶ እንዳለ ቀረን ስንሄድ ውሃው ነው ያለው እና ጠጥተን ጾም ያዝን።
ሴቶችን የተጫወትን እንግዲህ ስምንት ሴቶችን ሁላችሁም ታውቁታላችሁ ብዬ አስባለሁ። በጣም ተወዳጅ የነበረ ቲያትር ነው። ስምንት ሴቶች ብቻ የተወኑበት ቲያትር ነው። አዜብ ወርቁ ነች የተረጎመችው፣ ያዘጋጀችውም አዜብ ወርቁ ናት። አዎ፣ በጣም ይወዱት ነበር። እና እሱ ቲያትር ላይ ነው የኔ character የ16 ዓመት ትንሽ ልጅ character ናት እና በአብዛኛው የ play ው በቃ ዋና አካል ማለት የሚቻልበት አይነት character ነው የነበረችው እና የሚነገርለት ሰውዬ አለ በታሪክ ውስጥ ያለ፣ በቃ ዋናው ታሪኩን የሚያንሸራሽረው character አለ እና መጨረሻ ላይ ራሱን ያጠፋል። ራሱን ሲያጠፋ ደግሞ እቺ የ16 ዓመቱ ልጁ ናት። እሷ ነች የምታየውና ትጮኻለች። ተው ራስን አትግደል፣ እንዳትተኩስ፣ እንዳትተኩስ፣ ተው አባቴ እያለች የምትጮኸው እና ሽጉጥ ይተኮሳል እና በጣም ከፍተኛ ጩኸት ምናምን ነው የሚኖረው። ብጮህ አይተኮስም፣ ብለፈልፍ አይተኮስም እና ደረጃ ነገር ነው ቤቱ፣ መኝታ ቤት ውስጥ ነው ሰውየው ያለው። ደረጃ ወጥቼ መኝታ ቤቱ በር ላይ ቆሜ ነው የምጮኸው እና ራስህን እንዳታጠፋ የምለው። ብጠብቅ ብጮህ ብጮህ በቃ ተዘጋ ድምጼ። ለካ ከሽፎባቸው ነው ከውስጥ። አዎ፣ ከታች ደግሞ ሰባት ሴቶች በቃ ለጉድ፣ አዎ በቃ ምን ሆነ፣ ምን ተፈጠረ በቃ ብለው በጭንቀት ምናምን ወደ እኔን ወደ ላይ ያዩኛል። እኔ ፎቁ ላይ ነኝ፣ እኔ ጮኻለሁ፣ የለም።
አይችሉም።
ከዛም በቃ ምንም አማራጭ ሳጣ እንዳትወጋው ራስን ማለት ጀመርኩ።
በጣም በጣም
የሚያስቀው እንዳትወጋ ብዬ ተተኮሰ።
አለ መሳሪያ እኮ አለ። ጥይት ሲጨርስ ከላይ ስለት አለው።
የጦር ሜዳው።
የጦር ሜዳ SKS ሊሆን ይችላል። በምን ታውቀዋለህ?
ይሄ ነው የቲያትር ደስ የሚለው ነገር live ያ በጣም።
የሚገርመው ግን ማነው ስምንቱ ሴቶች ናቸው መድረክ ላይ የምናያቸው። የማይታየው ወንድ character ግን ከጀርባ አለ። ያለ ወንዶች ምንም አብዮቱ ስምንቱንም ያባላው።
ይነገርለታል።
ከጀርባ አይ sound ይገባል።
እኮ ሴቶች ነው።
የለም።
የለም።
ምንም የወንድ ድምፅም የለም።
ስምንቱንም ሴት እኮ የሚያሯሩጠው ከጀርባ ያለው ወንድ ነው። እስከ ዛሬ ከአንድ ጠንካራ ወንድ ጀርባ አንድ ሴት አለች ነበር። ከስምንት ሴት በኋላ ደግሞ አንድ ወንድ እንዳለ።
እንዴ በደንብ ስሙ ይጠራል። በደንብ play ው ተጀምሮ እስኪያልቅ ድረስ በቃ የሰውየው story ነው።
እንዴት ታዲያ እሱ ነው እኮ። አንዱዬ በጣም በጣም የሚያስቀኝ story አለ።
ታሪኩ የሰውየው ነው።
እናትየው በዊልቸር ሄዳ ድንገት የሆነ ነገር ስትባል ተነሳ ከዊልቸሩ ላይ የምትሮጠው እስከዛ character ዋን በቃ ሁሉም የሚያውቀው ማን ገደለው ነው story ው አይደል? ባልሳሳት ማን ገደለው ነውና በዊልቸሯ እናትየው በጣም ያሳዝነዋል። እኚህ ሴትዮ ዊልቸር አይወጡ ወይ ደረጃ ላይ እንደነሱ ምናምን የሆነ ሰዓት ላይ የሆነ ነገር መጣ ሲባሉ ከዊልቸር ላይ ተነሱ ሶስታቸውም ይጠረጠራሉ ነው።
አዎ፣ ቤት ውስጥ የማይጠረጠር ሰው የለም በነገራችን ላይ እና እሷ ነበረች፣ ህፃኗ ብቻ ነበረች የማትጠረጠረው የነበረው።
ህፃኗን ጨምሮ።
ግን የሆነ ሰዓት ላይ በቃ እሷም የምታረጋቸው ነገሮች የሚያስጠረጥሩ ሆነና እሷም መጠርጠር ጀመረች። የ16 ዓመት ልጅ ማለት ነው። ግን ያ ሁሉ ነገር ታረግ የነበረችው እቺ ህፃን ልጅ ነበር። የአባቷን ህይወት ለማትረፍ ነበረ። ግን somehow መጨረሻ ላይ ራሱን ያጠፋል።
አሁን እቺ ልጅ ነች።
አሉላ አባነጋ ቲያትርን ሰራ ማዘጋጃ ብዙ ጊዜ መብራት ሲጠፋ እንደናበራለን አይደል? ጠፍቶ ከትዕይንት ትዕይንት ሲቀየር ማለት ነው። ስለዚህ እኔ አልችልም፣ ከጨለመ ማየት አልችልም፣ ይከብደኛል። So አንድ ሁለቴ እንደዛ አጋጥሞኛል። በጨለማ አሉላ አባነጋ የሚቀመጥበት ወንበር እንደዚህ አይነት ወንበር አለና በጨለማ እንዴት ነው የምሄደው? ይሄን ቆሜ ነው ማሳያችሁ እና እንዲህ ለና እንደዚህ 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 ሄጄ ከዛ ነው የምቀመጠው። ከዛ final የሆነ ቀን ምን ሆነ፣ እንዲህ እንዲህ ያልኩ፣ ከዛ እንዲህ አገኘዋትና ከዛ እንደዚህ ዞሬ ወንበሬን አለፌ መሬት ላይ ነው የተቀመጥኩት። አስበዋል። ይህን ካላገኘሁ፣ ይህን ካላገኘሁ፣ ይህን ካገኘሁት በቃ የፈጠነ እንደዚህ ይቀመጣለሁ። ከዛ እኔ ይሄኛውን አገኘሁትና ግው ነው ያልኩት። ከዛ ቢበራ አንዴ በራብኝ። ከዛ scene ኡ ምንድነው ያዘነበት scene ነው፣ በቃ የተከፋበት scene እና ዱቅ ያልኩት የቱ ጋ ነው? የሆነ ደረጃ አለ፣ አትሮንስ ምንድነው የሚባለው? እዛ ጋ ዱቅ ብያለሁ። ከዛ አልበራም፣ እዛው ላይ እንዲህ አዝኜ ምናምን ቀስ ብዬ ብድግ ብዬ ተንጎራድጄ ምን ብዬ ወንበሬ ላይ እዛው ላይ ተደናብሬ ከተነሳውም አይሆንም። ግን የተቀመጥኩበት ቦታ አትሮንሱ ሀዘኑን፣ መከፋቱን፣ ብቸኝነቱን የሚያሳይበት moment ነው። ሚስቱ ሞታለች፣ አምልስ የምትባል character። ስለዚህ ወንበሩን ትቶ ሀዘን ላይ ሆኖ ነው ተብሎ የሚታሰበው። ስለዚህ በዛው emotion
እኔ አሁን በቅርብ የሆንኩት ማለት ነው። ቲያትሩ ይቅር ብቻ ደም በደም ሆኜ መውጣት አለብኝ። ደም በደም ሆኜ መውጣት አለብኝ። ራቁቴን ነኝ ምናምን ደም በደም ሆኜ መውጣት አይደለም። አይ ቆይ አይገለጽ። ከዛ ድንገተኛ technical ነገር ተከሰተና በጨለማ ውስጥ ቶሎ መግባት አለብኝ። Within second ነው ዳይሬክተሩ የሰጠኝ። እንደዚህ ቀለም ተቀብቼ እንደዚህ አድርጌው ስወጣ ጠላታችሁ ይደንግጥ፣ አረንጓዴ በአረንጓዴ ነኝ። UFO መስያለሁ። ይሄ Mars Attack ላይ ያሉት እነዚህ አረንጓዴ ጧ እያሉ የሚፈነዱት የሉ፣ እነሱን መስያለሁ። አረንጓዴው ብልዝ መስሪያ የተቀመጠው ተደንግጠው ሲሰጡኝ እኔ እንዲህ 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 ብዬ light ኡ ሲበራ እንዲህ ብያለሁ። አረንጓዴ በአረንጓዴ ነኝ። ምን ያህል ከዛ በኋላ ተውት። እንዴት ከዛ አብሮኝ የሚሰራው actor እንዲህ ሲያይ ሳቁ መጣ። Mars Attack ላይ መጨረሻ ላይ የሚነግረው በጣም እኮ tragic የሆነ part ነው ግን እና ቲያትር አንዳንዴ ይሄ መፈንከቱ ምናምን ተውት። በተለይ ብሔራዊ እኔ አሁን ግይር ላይ ረዱ እላለሁ። ልክ በራስ ድርግም ሲል እኔ ትንሽ አይን ላይ ያው አንጋፋዎቹ ያውቃሉ፣ ችግር አለ።
ከባድ ነው እንጂ።
ወዲያው እንዲህ ፊት ለፊት ላይ ስለሚሆን ጭርቅም ስለሚልብኝ ረዱ ይዘሽኝ ውጪ ይላሉ። ይጨልማል። ኧረ
ላይ እንደዚሁ ጆይ እቺ የ first scene ጨርሰን second scene ሊጀምር ሲል ማለት ነው። እኔና ብረይ እንገባለን። አንተ የምትወጣበት part ነው። አንተ ማት ወንበር ጨርሶ ማት ወንበር መጥቶ ይወጣል፣ እሱ ይወጣል የተሻለ ቸሬ ግን እዛ ቆሞ እብረት ነው የሚጠብቃት።
በቅድብር ብር ቸሬ በቃ።
እርሱ ማውጣት ነው። አዎ።
ርዝማኔ አንዳንዴ ደግሞ ምን ይሆናል መሰለህ፣ ያው እኛን የምናውቀው እኮ አሁን በዚህ እግሬ ነው ማነክሰው። ይሄን እኮ ቢመታኝ ድንጋይ ምን ችግር አለው? አንዳንድ ለ scenery ማቆሚያ ብረቶች ምናምን ይቀመጥ የለ፣ አሁን መቼ ዕለት ነው ይሄኛውን አነደደኝ። ይሄ ነው እኮ ማነክስበት። በሁለቱም አታነክስ። ይሄ እኮ ተገሽልጧል። ይሄ በሜካፕ ያለ ሜካፕ እና የቲያትር
ስም ላይ አሁን እንዳ በጣም ብዙ ገጠመኝ አለንና መርጌታ መርጌታ የሚልበት ቦታ አለና መርጌታ መርጌታ ማለት ፈልጎ ሙልጌታ ሙልጌታ